የሴቶችና ማህበራዊ ጉዳይ ሚኒስቴር በኢትዮጵያ በህጻናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶችን በተለይም የሴት ልጅ ግርዛትና ያለዕድሜ ጋብቻን በፈረንጆቹ 2025 ሙሉ ለሙሉ ለማስቀረት እየሰራ መሆኑን አስታውቋል። 31ኛው ሀገር አቀፍ የአፍሪካ ህጻናት ቀን በአሶሳ ከተማ ሲከበር የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ኤርጎጌ ተስፋዬ የአቅም ግንባታ ስልጠና መስጠትና የማህበረሰብ ንቅናቄ በማካሄድ በህጻናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶችን ማስቀረት ይገባል ብለዋል። ችግሩን ሙሉ ለሙሉ ለማስወገድ በሚቀጥሉት 3 ዓመታት የተቀናጀ ስራ እንደሚጠይቅ በማሳሰብ
በስፋት ከሚተገበሩ ጎጂ ልማዳዊ ድርጊቶች መካከል በተለይም የሴት ልጅ ግርዛትና ያለ ዕድሜ ጋብቻን እንደ አውሮፓውያን አቆጣጠር በ2025 ሙሉ በሙሉ ለማስቆም ያለመ ብሔራዊ ፍኖተ ካርታ በመንደፍ፣ ቅንጅታዊ አሰራሮችን በመዘርጋት በዚህ ጥቂት የማይባሉ ቀበሌዎችና ወረዳዎች ከድርጊቱ ነፃ ማድረግ ተችሏል። ይሁን እንጂ የተገኘው ውጤት ከሚጠበቀውና ከተቀመጠው የጊዜ ማዕቀፍ አንጻር ሚዛን የሚደፋ ባለመሆኑ አሁንም ግባችንን ለማሳካት በተደራጀና በተቀናጀ አግባብ መንቀሳቀስና አፈጻጸማችንንም በብዙ እጥፍ ማሳደግ፣ ውጤታማ ማድረግ ይጠበቅብናል።
ህጻናት የነገ ሀገር ተረካቢ መሆናቸውን ማህበረሰቡ በሚገባ ተገንዝቦ ለነገ ዛሬ መስራት እንዳለበትም ሚኒስትሯ አስገንዝበዋል። ህጻናት ሰላምን አጥብቀው ይፈልጋሉ የሚሉት ደግሞ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ናቸው። በሰላማዊ አካባቢ የሚያድጉ ህጻናት ብሩህ አእምሮ እንደሚኖራቸው ሁሉ ሰላም በሌለበት የሚኖሩ ደግሞ ስነ ልቦናቸው እንደሚጎዳ ርዕሰ መስተዳድሩ ጠቁመዋል።
የክልላችን መንግስት ነገ ልናያት የምንመኛት የበለጸገች ኢትዮጵያ እውን ለመሆን የምትችለው ዛሬ በህፃናት ላይ የምንሰራው የላቀ ስራ እንደሆነ አጥብቆ ያምናል። በመሆኑም የተስፋችን ነጸብራቅ በሆኑ ህፃናት ላይ መልካም አሻራችን ጥሎ ለማለፍ በሚሰሩ ስራዎች ሁሉ በየደረጃው የምንገኝ አመራር አካላት እንዲሁም መላው የመንግስትና የድርጅት መዋቅር ለጉዳዩ ልዩ ፖለቲካዊ ትርጉም ሰጥተን ልንሰራ እና ያለሰለሰ ጥረት ልናደርግ እንደሚገባ በዚህ አጋጣሚ ለማሳሰብ እወዳለሁ።
የኢትዮጵያ ህጻናት ፓርላማ አፈ ጉባኤ ህጻን ቅዱስ ሞላ በበኩሉ በኢትዮጵያ ጎጂ ልማዳዊ ድርጊቶችን ለማስቆም የሚወሰዱ እርምጃዎች በፖሊሲ ማዕቀፍና ተቋማዊ አደረጃጀት ጭምር ምላሽ እየተሰጣቸው መሆኑ የሚበረታታ እንደሆነ ተናግሯል።
የመማር እድል ያላገኙትን ህጻናት፣ በጦርነት ምክንያት ተፈናቅለው ከቤተሰቦቻቸው ተለይተው ያሉትን ህጻናት እንዲሁም ህገወጥ ዝውውር ሰለባ የሆኑትን በማሰብ እንዲሁም እንዳየአቅማችን እርዳታ በማድረግ ከዛም አልፎ ሁላችንም የድርሻችንን ሁሉ በመወጣት መወጣት እንደሚጠበቅብን አሳስባለሁ።
በዚሁ ወቅት የሴቶችና ማህበራዊ ጉዳይ ሚኒስቴር በቤኒሻንጉል ጉሙዝ ክልል በተለያዩ ምክንያቶች ለተጎዱ ህጻናት ድጋፍ የሚውል የ2.6 ሚሊዮን ብር ድጋፍ አድርጓል።